ሰዓት ተሳትፌያለሁ ከእናንተ ጋር። በጣም ደስ የሚል ጊዜ ነው እያሳለፍነው እና እንግዲህ እግዚአብሔር በተማርነው ቃል እንድንኖር፣ እንድንገባ፣ እንድንወጣ እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን። ለተቀባዮችም ለሀጁም ለተቀባዩም እግዚአብሔር ይርዳው። ለሁለታችንም እግዚአብሔር ይርዳ ይረዳንም። እግዚአብሔር ይመስገን። ከኔ ጋር አንድ ሰዓት እንቆያለን። እስቲ ይህችን መዝሙር እንስማና ከዛ በኋላ እንቀጥላለን።
በእውነት ጌታ ሆይ በፍቅር በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። በክርስትናችን ዕድሜ ቆጥረን ከርምታችን ቆርጠን በትሕትና መማሩ ቀረና እድገታችን ቆመጣብንና በእውነት አሳድገን ጌታ ሆይ በፍቅር። ከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። በአስተያየታችን ጠቢባን ቅንችን እናስራለን፣ ራሳችንን ማንሳት ሳይቻለን
እግዚአብሔር አምላካችን እናመሰግናለን። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለ ወንድሞቼና ስለ እህቶቼ፣ በዚህ መስመር ስላለው ዘላለም ቅዱስ እግዚአብሔር ሕያው ስራ በጌታ በኢየሱስ ክርስቶስ እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ፣ አሁን ደግሞ በፊትህ ቀርበናል። ሕያውና ጻድቅ የሆንክ እግዚአብሔር ሆይ፣ የልብህን ሀሳብ ለእያንዳንዳችን እንደሚያስፈልገንና እንደሚጎድለን ዘላለም አምላክ ልዑል እግዚአብሔር እናድግበት ዘንድ ትሰጠን፣ ታስተምረን፣ ትገስጸን፣ ታሻግረን ዘንድ ቀርበናልና በኢየሱስ ክርስቶስ ስም እርዳን። ጌታ መንፈስ ቅዱስ ሆይ እናከብርሃለን። እኛንስ ዛሬ እንዴት አገኘኸን? ዛሬ እንዴት ዋልንልህ? ጌታ መንፈስ ቅዱስ ሆይ እህቴ እንዴት ዋለችልህ? ወንድሜ እንዴት ዋለልህ? እኔ እንዴት ዋልኩልህ? እንዴትስ አየኸን? አገባባችን፣ አወጣጣችን፣ ስራችን እንዴት ነበር? ጌታ መንፈስ ቅዱስ ሆይ ስትመዝነን እንዴት ዋልን? በመስሪያ ቤታችን እንዴት አመሸን? እንዴትስ ሰራን? እንዴት ሰማን? እንዴትስ ተናገርን? እንዴትስ አየን? እንዴትስ ተራመድን? የዘላለም ጌታ መንፈስ ቅዱስ ሆይ ባየህን ልክ ሳይሆን እንደ ምሕረትህ ከእያንዳንዳችን ጋር ስለነበርክ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። ጌታ መንፈስ ቅዱስ ሆይ ዛሬም አንተ ያው ነህ፣ ታስተምራለህ፣ አስተምረን። ስጋና ደም ሀሳብህን የእግዚአብሔር መንግስት ፈቃድን ሊገልጹ አይችሉም። የዘላለም አምላክ ልዑል እግዚአብሔር የስጋና ደምን ሀሳብና እንቅስቃሴ አስታግሰህ ጌታ መንፈስ ቅዱስ ሆይ አንተ ብቻ እንድትናገር እኛነታችን ለአንተ እንፈቅዳለን። እግዚአብሔር ሆይ በዚህ ሰዓት ይህንን መነጋገራችን በቃል ዙሪያ መሆናችን የማይወድ ማንኛውም የጠላት አሰራር ከሩቅ ከቅርብ የሚንቀሳቀስ፣ በስውር በገሃድ የሚንቀሳቀስ፣ በተለያየ ስምና ስልጣን የሚንቀሳቀስ፣ የተለያየ ቀስትና ሰልፍ ላይ ያለ ተራራን ያዝኩ ምሽግ ቆፈርኩ ያለን ሁሉ የክፉ ኃይል በልጅህ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ መንፈስ ቅዱስ አንተ ብቻ በመካከላችን ተገኝ። እግዚአብሔር ሆይ ስራ በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም ስትል ሰማህ። አሜን። ቅድም በንግግራችሁ አይቻለሁ፣ ሰምቻለሁ። ሁሉ ሰላም ነው፣ እግዚአብሔር ይመስገን። ግሬስዬ ጌታ ይባርክህ፣ አብዝቶ ይባርክህ። አንድ መጨረሻ ላይ የተናገራትን ግን እንትን አስምሩለት። ማወቁ አይደለም፣ ማወቅ ብቻ አይደለም፣ እውቀት ያስታብያል። ስለዚህ መጸለይ ጥሩ ነው። ምና balance ማድረግ ጥሩ ነው። እግዚአብሔርን ቃል ማንበብ አንድ ጉዳይ ነው። ወንድሞች ጋር ህብረት ማድረግ፣ እንግዳ መቀበል፣ መሄድ፣ መጠየቅና መጠየቅ ሌላ ነገር ነው። ጸሎት ደግሞ ሌላ ነገር ነው። ይሄ ነው balance የሚያደርገውና በዚህ በጣም ልንተጋ ያስፈልጋል። እግዚአብሔር ይርዳን። ዛሬ የምንነጋገረው እውነትና አማኝ በሚል ርዕስ ነው የምንነጋገረው። እውነት እና አማኝ በሚል ርዕስ በተለይም ደግሞ እውነት ክርስቶስ ነው፣ እውነት እግዚአብሔር ነው የሚለውን አሁን ለማንሳት ሳይሆን ከሰው ክርስቲያናዊ ስነ ምግባር ጋር በተያያዘ ወይም ደግሞ በገሃዱም ዓለም ቢሆን እውነት ምንድን ነው? ለአማኝስ ይህን እውነት እንዴት ነው manage የሚያደርገው? ወይም ደግሞ በዚህ እውነት እንዴት ነው የሚኖረው? እንደ እግዚአብሔር ቃል የምናይበት ጊዜ ነው የሚሆንልን። በተለይም ደግሞ እኛ በዚህ ጉዳይ ላይ እንዴት መውጣት መግባት እንዳለብን የምናየው ነው የሚሆነው በዚህ ርዕስ ላይ። እንግዲህ የዚህ ርዕስ ዓላማ አለው። ዋናው ዓላማ ምንድን ነው? የብዙ ሰዎች ይልቁንም የጌታ ቤተሰቦች እውነትን የምንረዳበትና የምንጓዝበት መንገድ ወይም የምንኖርበት ወይም የሚኖሩበት መንገድ ሁኔታ አካሄዳችን የተዘበራረቀ በመሆኑ በዚህ እውነት ወደ አንድ accommodate ለማድረግ እናም በዚህ ቃል ይህን ቃል ከሰማን በኋላ፣ በተለይ የሰማን ሰዎች በዚህ ቃል ከሰማን በኋላ፣ ይህን ቃል ከተማርን በኋላ እውነትን በአግባቡ መጠቀም እንድንጀምር ታስቦ ነው። ዓላማው ይሄ ነው። ይህን ቃል ከሰማን በኋላ፣ በዚህ የስብከት ቃል ካሳለፍን በኋላ እውነትን በአግባቡ መጠቀም እንድንጀምር። ምንድን ነው እውነት የሚለው ማለት? እንግዲህ እውነትን የምናየው ኢየሱስ ክርስቶስ እውነት ነው፣ እግዚአብሔር እውነት ነው የሚለውን አሁን እንተዋለን፣ እዚህ ላይ አላነሳውም። እውነት፣ ሕይወት፣ መንገድ እኔ ነኝ ይላል። እርሱን አላነሳም። አሁን የምናየው እውነት ኢየሱስ ክርስቶስ መሆኑ ሳይሆን ይልቁንም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልነው እኛ በምንመላለስበት ጊዜ መኖር ስላለብን እውነት የመስመር አውድ ነው። መኖር ስላለብን የእውነት መስመር ወይም ደግሞ የእውነት የመስመር አውድ ነው። በዚህም መሰረት እውነትን እንዴት እንወቅ የሚለው የዛሬው መሰረታዊ ሀሳብ ነው። በጌታ ቃልም የተወሰኑ በአምስት ክፍሎች እናያለን። እውነት ምንድን ነው የሚለውን ለማየት ሞክሬ ነበር። ፍቺውን ማለት ነው። እውነት ማለት እውነት ለሁሉም እኩል ነው። ለክርስቲያንም፣ ለገሃዱም ዓለም፣ ለማያምንም፣ ለሚያምንም፣ ለሙስሊሙም፣ ለክርስቲያኑም፣ ለፓጋኑም እውነት እውነት ነው፣ አንድ ነው። ስለዚህ እውነት ምንድን ነው የሚለውን ለማየት ሞክሬያለሁ። እውነት ማለት የሆነ ያለ ሀቅ ወይም ገሃድ ማስረጃ ወይም መረጃ ማለት ነው። ይህን ምን ብለውታል? በእንግሊዝኛው ግልጽ ያደርገዋል። Truth ይለዋል። እውነትን ለመግለጽ truth ይለዋል። Actuality ይለዋል። በአሁኑ ጊዜ ያለ እውነተኛ እንደማለት actuality፣ የተጨባጭ የሆነ ነገር እንደማለት ነው። Reality ይለዋል። እውነታ ወይም ሀቅ በገሃድ ዓለም ያለ የሚል conformity የ fact የሆነ ሀቅ ማለት ሀቅ የሆነ ነገር፣ ማስረጃ የሆነ ነገር፣ verified የሆነ verily ማለት ይሄ እውነትን በዚህ እንትን ይላል፣ ይተረጉመዋል። እውነት ማለት ይሄ በቃ እውነት ማለት ሰፊ ሀሳብ አለው እና በዚህ ዙሪያ እንዲህ ከሆነ ይህን ሁሉ እውቀት ወይም ደግሞ ይህን ሁሉ fact እንዴት ነው ሰው ሊሸከመው የሚችለው የሚለው እንደ እግዚአብሔር ቃል እናያለን ማለት ነው። እውነት በነገራችን ላይ እውነት ስንል ሰይጣን አለ፣ እውነት ነው አይደል? ሰይጣን አለ፣ እውነት ነው። ሰይጣን ያስታል፣ እውነት ነው። ሌባ ይሰርቃል፣ እውነት ነው። ስለሚሰርቅ ውሸት ነው አይባልም። የሰረቀ ሌባ ከሰረቀ እውነት ነው፣ ሰርቋል፣ እውነት this true። ውሸታም ዋሽቷል፣ እውነት ነው ስለዋሽ። እውነተኛ ሰው ደግሞ ትክክለኛውን ተናግሯል። በቃ ውልፍ ያላለች ጥሩ ነገር ተናግሯል፣ እውነት ነው። ይህም እውነት ነው። እውነት ማለት fact ያለው ነገር በትክክል ማስቀመጥ መቻል ማለት ነው። እና በዚህ ዙሪያ ነው የምንነጋገረው። አንድ ጊዜ ያዕቆብ ተኝቶ እያለ ያየውን ካየ በኋላ፣ ያው ለመግቢያነት ስለሆነ ብዙ detail አልገባም። ያዕቆብም ከእንቅልፉ ተነስቶ ይላል፣ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ዘፍጥረት 28:16 ላይ ይሄን ስታዩ ይሄ መረጃ ነው። አሁን ስለ እግዚአብሔር ማንነት እውነትነት ሳይሆን እየተናገረ ያለው ስለ ማየቱ ነው። ስለ ማየቱ ነው። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ያዕቆብ እግዚአብሔርን ከዚህ በፊት በእግዚአብሔርነቱ ያውቀዋል። አሁን ግን አየውና በእውነት እግዚአብሔር በዚህ ስፍራ አለ ብሎ መረጃ እግዚአብሔር ታየው፣ ተገለጠለት። ስለዚህ አለና እንቅልፉ ሲነሳ እውነትም እግዚአብሔር በዚህ ስፍራ ነው፣ አላወቅኩም ነበር ሲል እናያለን። ይሄ ማስረጃ ነው። እግዚአብሔር በማየቱ እውነት መሆኑ ማለት ባየ ነገር፣ የታየ ነገር፣ የተረጋገጠ ነገር፣ እውነት የሆነ ነገር እንደማለት ነው። ስላየነው፣ ስለዳሰስነው፣ ስለቀመስነው፣ ስለበላነው፣ ስለጠጣነው፣ ስለረገጥነው፣ ስለለበስነው fact መናገር እንደማለት። ከዚህ በመነሳት አምስት ዋና ዋና ነጥቦችን አንስተን ትንሽ እንነጋገራለን። ፈጠን ፈጠን ብለን ማለት ሰዓታችን እንዲበቃ አድርገን። አንደኛ እውነትን እንግዲህ እንያዝ ከተባለ፣ ስለ እውነት እንወቅ ከተባለ፣ እውነትን ለማወቅ መጀመሪያ ማንሳት ያለብን ስለ መወዛወዝ ነው። ስለ መወዛወዝ አንደኛ አንወዛወዝ ይላል። አንደኛው ነጥብ አንወዛወዝ። ሰው ለምንድን ነው የሚወዛወዘው ቢባል፣ ሰው ለምንድን ነው የሚወዛወዘው ተብሎ ቢጠየቅ መልሱ በትክክለኛው አቋም ላይ ሳይሆን ሲቀር ነው። ይህ ሰው በአንዱ አይጸናም፣ ከአንዱ ወደ አንዱ መዝለል ይቀናዋል፣ አይረጋጋም፣ ሁሉም ወደ ፈለገው ይጎትተዋል። የዚህም ዋና ምክንያት እውነትን ካለማወቅ የሚመጣ ነው። እውነትን ካለማወቅ የሚመጣ፣ ቅድም እንደውም ስትነጋገሩ ነበር በዚህ ነጥብ ላይ አንስታችሁታል እና ስታነሱ ይገርመኝ ነበር። ይህን ከዚህ ጋር match ስላደረገልኝ ይገርመኝ ነበር። ይወዛወዛል። በቃ ለዚህ ምን ይለናል ሲመክረን ሐዋርያው ጳውሎስ ለኤፌሶን መልእክት በላከው ላይ? እንደ ስህተት ሽንገላ ባለ ተንኮል በሰዎችን ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃን መሆን ወደፊት አይገባንም ይላል ኤፌሶን 4:14 ላይ ማለት። እንግዲህ በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያ ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ነው። ልንረጋጋ ይገባል ነው። መረጋጋት የት ነው የሚገኘው? እውነት ላይ ነው። እናየዋለን ወደፊት። አሁን ላይ የመወዛወዝ ምክንያቱ አንዱም ወደዚያ ሲስብህ፣ አንዱም ወደዛ ሲስብሽ፣ አንዱም ወደዛ ሲጠራህ፣ አንዱም ወደዛ ሲጠራሽ እንደዚህ የምንወዛወዘው የጠራ ነገር ስለሌለ ነው። በዓይናችን ያየነው የጠራ ነገር ስለሌለ ነው። የጨበጥነው መረጃ ስለሌለ ነው። የጨበጥነው fact ስለሌለ ነው። ስለዚህ እንዳንወዛወዝ እውቀት ያስፈልጋል ማለት ነው። አሁን እያጠናችሁ ያላችሁት Bible study አይነት ነገር፣ አሁን ቀጥሎ በምታጠኑ Bible study አይነት ነገር ማለት ነው። ቀጥሎ ምን ይላል? ነገር ግን እውነትን በፍቅር አያይዘን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ነው። ከመወዛወዝ ቀጥሎ ያለው ቃል ማለት ነው። ከመወዛወዝ ነገር ግን እውነትን በፍቅር አያይዘን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ እንደግ። በዚህ እውነት እያደግን ስንሄድ ውዝዋዜያችን ያቆማል ማለት ነው። እዚህ ላቸው ጌታ ኢየሱስ ክርስቶስ ዓይነ ስውሩን ቀብቶት ይታይሃል ወይ ሲለው በደንብ አጥርቶ ሳይ ፈጥኖ ምን አለ? ሰዎች እንደ ዛፍ ሲራመዱ አየሁ ይላል። ዛፍ ተራምዶ አያውቅም። ሰዎች እንደ ዛፍ ሲወዛወዙ አየሁ። አላጠራም፣ አጥርቶ አላየም ማለት አጥርቶ አላየም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደ ክርስቶስ ማደግ እንድንደርስ እግዚአብሔር ከእያንዳንዳችን ይጠብቅብናል ማለት ነው። በትህትና ሁሉና በየዋህነት በትዕግስትም እርስ በርስ በፍቅር ታገሱ። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ። ይሄ አንድ የሚያሳድግ ነገር ነው። እርስ በርሳችሁ በፍቅር ታገሱ። ትዕግስት አንዱ ማደጊያ መንገድ፣ አንዱ እውነትን ማወቂያ መንገድ ትዕግስት ነው። አለበለዚያ እርስ በርስ ካልታገስክ፣ እርስ በርስ ካልተጠባበቅህና ከወንድምህ መቀበል ያለብህን ነገር ተቀብለህ ካልተቀመጥክ፣ አንዱ በተናገረው ሳትታገስ ተፈናቅለህ ሂደህ እንደገና እዛ ስትሄድ ደግሞ ሳትታገስ ስትፈናቀል አንዱንም ሳትጨብጥ አንዱም እውነት ሳይኖርህ እየተወዛወዝክ ትኖራለህ ማለት ነው። እግዚአብሔር ከመወዛወዝ ይጠብቃል። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ይህም ነገር ሲኖር መረጋጋትን ይፈጥራል። አንወዛወዝም ማለት አሁን ከላይ ማደግ ይላል፣ ከዛ ደግሞ በመንፈስ አንድነት ይላል፣ ከዛ ደግሞ ባልንጀራ ከአንተ እንደሚበልጥ ስለ ህብረት ይነግረናል ማለት ነው። እነዚህ ነገሮች የሚያረጋጉ እውነቶች ስለሆኑ ማለት ነው። እውነት ለመረጋጋት የሚጠቅሙ ነጥቦች ስለሆኑ ነው የእግዚአብሔር ቃል እየተናገረን ያለው። ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድም አታድርጉ። ለምን? ለወገን ይጠቅማል ብለህ ሳይሆን በእውነት ነው። በእውነት አድርግ እንጂ፣ በእውነት ሁን እንጂ፣ በእውነት እግዚአብሔር እንዳለ ሁን እንጂ፣ በእውነት መንፈስ ቅዱስ እንዳስረዳ ሁን እንጂ ለወገኔ ይጠቅማል ብለህ አትወዛወዝ። በውስጥህም አትወዛወዝ። መሄድ፣ መምጣት፣ መውጣት፣ መግባት ብቻ አይደለም። ደግሞ ለወገኔ ይጠቅማል ብለህ የምትወዛወዘው ነገር አለ። እከሌ ሲመጣ ሞቅ ልታደርግ፣ እከሌ ስትመጣ ዝቅ ልታደርግ፣ እከሌ ሲመጣ ሳቅ በሳቅ ልትሆን፣ እከሌ ስትመጣ ልታኮርፍ፣ በፍጹም ይሄ የተፈቀደ አይደለም። ይልቁንም ቀጥ ብለህ እንድታደርገው ለወገኔ ይጠቅማል ወይም በከንቱ ውዳሴ ምክንያት አንድ ስንኳን ሳታደርግ ትህትና ውስጥ ያለ ቃል ነው ያነበብኩላችሁ። በዚህ ትህትና ትኖሩ፣ ለወገን ይጠቅማል የሚለውን ከእናንተ ፍጹም ብታስወግዱ፣ በትክክል በትክክል በእውነት ብትቆሙ፣ ይህንን ደግሞ በትህትና ብታደርጉት፣ ከእኔ ባልንጀራ ይሻላል ብላችሁ ብትሉ መረጋጋት ይኖራል፣ መወዛወዝ አይኖርም ማለት ነው። መወዛወዝ አይኖርም ማለት ነው። ስለዚህ አንደኛ በቃሉ ማደግ ያስፈልጋል። ሁለተኛ በትህትና እና በትዕግስት ቃልን መስማት ያስፈልጋል ለማደግ። ከዛም ከወንድሞች ጋር ህብረት ማድረግ ያስፈልጋል። በዚህ ካደግን እውነትን እንይዛለን ማለት ነው። እውነትን እንይዛለን። እውነትን ከያዝን ደግሞ መወዛወዝ ያቆማል ማለት ነው። እናንተ ብዙ ሰዎች ቅድም ስትናገሩ ሰምቻለሁ። ብዙ ሰዎች ቤተክርስቲያን ይቀይራሉ። ከኦርቶዶክስ ፕሮቴስታንት፣ ከፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ እስልምና፣ ከምናምን ወደዚህ ወደዛ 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 የሚወዛወዙት ለምን እንደሆነ ታውቃላችሁ? እውነትን ጠንቅቀው ስላላወቁ ነው። እውነተኛውን መስመር በትክክል ስላላወቁ፣ በትህትና እግዚአብሔርን ስለማያመልኩ፣ እግዚአብሔር ማን እንደሆነ ስላላወቁ፣ እግዚአብሔር አምላክ እንደሆነ፣ ትክክለኛ አምላክ እንደሆነ፣ እውነተኛ አምላክ እንደሆነ፣ የፍቅር አምላክ እንደሆነ ስላላስተዋሉ ነው። አለሁ ስላላስተዋሉ ነው የተወዛዋዥ መዓት ያለው ማለት ነው። ስለዚህ እግዚአብሔር ከመወዛወዝ ይጠብቃል። አሜን ነው። እግዚአብሔር ከመወዛወዝ ይጠብቃል። ሁለተኛ፣ እውነትን እንዴት ነው የምንይዘው? እውነትን እንዴት ነው የምንይዘው? እንዴት እንያዘው? እሺ፣ አንወዛወዝ ተባለ፣ እንደዚህ በዚህ በዚህ አሁን የተነጋገርናቸው ፋክቶች፣ እውነቶች፣ ይህን እንዴት እንያዘው? ይህን እንዴት እንያዘው? እውነትን እንዴት እንያዝ? የእግዚአብሔር ቃል ነው መነሻችን። አንደኛ ዮሐንስ 2:3 2:5 ላይ ያለ ቃል እንዲህ ይላል፣ በጌታ ኢየሱስ ክርስቶስ ስም አነባለሁ። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። አንደኛ ዮሐንስ 3:2-5 ላይ፣ ማነው? አንደኛ ዮሐንስ 2:5 ላይ ያለ ቃል ነው ያነበብኩላችሁ። እውነትን እንዴት እንያዝ ለሚለው፣ ቃሉን ግን የሚጠብቅ ሁሉም በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በቃ ቃሉን ከጠበቅ፣ የእግዚአብሔርን ሀሳብ ከጠበቅ፣ እግዚአብሔር ምን እንዳለ ቃሉን ተከታትለህ የእግዚአብሔር ቃል ምን እንዳለ እሱን በእርሱ ላይ ከጸናህ በቃ እውነትን ያዝክ ማለት ሌላ ተአምር የለውም። ውጣ ውረድም የለውም፣ ፊዚክስም የለውም፣ ኬሚስትሪም የለውም፣ ባዮሎጂም የለውም፣ ፎርሙላም የለውም። በእምነት የእግዚአብሔርን ቃል ብንጠብቅ፣ እርሱ በመጠበቃችን፣ የእግዚአብሔርን ቃል በመጠበቃችን፣ ጌታ ባለን ነገር ላይ ጸንተን በመቆማችን የእግዚአብሔር ፍቅር በእውነት በእኛ እንደተፈጸመ እናውቃለን። በእርሱ እንዳለን በዚህ እናውቃለን ይላል ዮሐንስ። እውነት ቃሉ ውስጥ ነው ያለውና ማንበብ እና መጠበቅ እንደማለት ነው። በሌላ አማርኛ እውነት ያለው ቃል ውስጥ ነው። እውነት ያለው ቃሉ ውስጥ ነው። ቃሉ ውስጥ ያለውን እውነት ማንበብና መጠበቅ ነው። መመርመር ያስፈልጋል። ቃሉን ማጥናትና መመርመር ያስፈልጋል። መጸለይ ያስፈልጋል። ቃሉን ለማወቅ ማንበብ ያስፈልጋል። ለማጽናት መጸለይ ያስፈልጋል። ለማጽናት ደግሞም ለማደግ ከቅዱሳን ጋር ህብረት ማድረግ ያስፈልጋል። ቤተ ክርስቲያን መሄድ ያስፈልጋል። ማምለክ ያስፈልጋል። መዘመር ያስፈልጋል። መጸለይ ያስፈልጋል ማለት ነው። እና ይሄ ከሆነ በእውነት የእግዚአብሔር ፍቅር ለእኛ ተፈጽሟል ይላል የእግዚአብሔር ቃል። ቃሉን መጠበቅ ሲባል የሰው ልጅ ሁሉ ሀሳቡ፣ አስተሳሰቡ፣ ድርጊቱ መስማማት አለበት እንደማለት ነው። እዚህ ላይ በደንብ እንየው፣ በደንብ እንየው። ቃሉን መጠበቅ ሲባል የሰው ልጅ ሁሉ ቅድም እንዳልኳችሁ ማንኛውም ፍጡር ሰው የተባለ ሁሉ ሀሳቡ በልቡ ያለው አስተሳሰቡ በልቡ ያለውን የሚያሰላስልበት ሂደት፣ ድርጊቱ ያሰላሰለው የሚያደርግበት ሀሳብ መስማማት አለበት። የልባችን ሀሳብ የአእምሯችን ወይም ደግሞ የህሊናችን ማሰላሰል፣ በአእምሯችን የምናሰላስለው ነገርና የምናደርገው ነገር አንድ አይነት መሆን አለበት። ይህ ከሆነ እውነት ነው። እውነት የሚባለው ሀሳብ ሲደመር አስተሳሰብ ሲደመር ድርጊት እኩል ይሆናል መስማማት ከመጣ ነው። አንዱ ከተዛነፈ ያ ማለት ምን ማለት ነው? ለምሳሌ እንየው፣ በጣም ግልጽ እንዲሆንልን ማለት ለምሳሌ እንየው። ምሳሌ ሀሳብ ፍቅር ወይም ጥላቻ ሊሆን ይችላል። በሰው ልብ ያለው ሀሳብ ፍቅር ወይም ጥላቻ ያዙልኝ። አስተሳሰብ ፍቅር ፍቅር ብቻ ነው የሚያስበው፣ ሌላ ተጨማሪ ነገር የለውም። ጥላቻ ግን በአስተሳሰብ ስለ ፍቅር ይከብደዋል፣ በድርጊት ደግሞ ስለ ጥላቻ ነው የሚናገረው። አያችሁ ልዩነቱ። ስለዚህ አንድ ሰው በልቡ ያለው ፍቅር ከሆነ፣ የሚያሰላስለው ፍቅር ከሆነ፣ የሚናገረው ፍቅር ከሆነ፣ የሚያደርገው ፍቅር ከሆነ it's true፣ ትክክል ነው። ለማቅለል በድርጊትም በልቡም ሀሳብ በአስተሳሰቡም በድርጊቱም ከተስማማ ትክክል ነው፣ እውነት ነው፣ እውነት ይባላል። ይሄ ጥላቻም እንምጣ። አንድ ሰው በልቡ ያለው ጥላቻ ከሆነ፣ አስተሳሰቡም ጥላቻ ከሆነ፣ የሚናገረውም ጥላቻ ከሆነ፣ የሚሰራውም ድርጊት ጥላቻ ከሆነ it's true፣ እውነት ነው። ምንም የተሳሳተው ነገር የለም። ምክንያቱም ከልቡ እስከ ድርጊት ያለው አንድ አይነት ስለሆነ this is fact፣ ይሄ እውነት ነው። ይሄ እውነት ነው። ሁለቱም እውነት ናቸው። ስለ ጽድቅ እዚህ ላይ አናቀላቅልም። ሁለቱም እውነት ናቸው። Fact ኡ እውነት ስለ እውነት እየተነጋገርን ስለሆነ ማለት ነው። እንዴት እንያዝ የሚለዋል። ስለዚህ አንድ ሰው ምን ማለት ነው? ይሄ በሌላ አማርኛ አንድ ሰው ፍቅር አለኝ እያለ በልቡ ልብ ውስጥ እኮ ያለው ፍቅር ነው፣ ሳት ብሎኝ አፌ ነው እንጂ ይልሃል። አንዳንዱ እኔ ፍጹም ሳላስበው ድንገት አፌ እኮ ነው ይልሃል። ውሸት ነው፣ ሽንገላ ነው። ይሄ በፍጹም ሽንገላ ነው። ሰው በልቡ ያለውን ያ የሚያወጣው፣ ሰው በልቡ ያለውን ያንን ነው የሚያወጣው። ያ እውነት ነው ወደ ውጭ የሚወጣው። ጥላቻም ከሆነ ውስጥ ያለው ይወጣል፣ that is true። ፍቅርም ከሆነ ያለው ከውስጥ ይወጣል፣ that is true። ስለዚህ መስማማት አለባቸው። ሀሳቡም አስተሳሰቡም ድርጊቱም አንድ አይነት ሲሆን ይህ እውነት ይባላል። Fact። መጥቀሙና መጉዳቱ በኋላ የምናየው ነው። ወደ ታች ስንወርድ እናያለን በሌላ። ስለዚህ እውነት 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 ነው። ሌላ ምንም የምንቀላቅለው ነገር የለም። በየትኛውም አቅጣጫ ቢሆን እውነት እውነት። አንድ ሰው ቅድም ማነው ምሳሌ ሲናገር እንግድነት መጥቶ ገደለው ነው ያለው። ገደለው። ሄዶ ግን ለፖሊስ እጁን ሰጠ። ገደልኩ ብሎ ተናገረ። እውነት ነው አይደለም? ገደልኩ ብሎ ሄዶ ፖሊስ ጣቢያ ተናገረ። እውነት ነው አይደለም? እውነት ነው። ያለው እውነት ነው። በቃ it's true፣ ይሄ ነው የሚፈለገው፣ ይሄ ነው እውነት ማለት ይሄ ነው። ግን ገሎ አረ የሞት አስከሬን ቤት ያገኘሁ ብሎ እሱ ገሎ ሄዶ ግን ፖሊስ ጣቢያ ሄዶ ያመለክት ቤቴ ላይ ስገባ ውጭ ነበርኩ ስገባ ሞቶ አገኘሁ ምናምን ብሎ መሳሪያውን ደብቆ እንትን ቢል ያ ነው ውሸት ማለት ነው። ስለዚህ ሰው በእውነት ከነው አሁን አያችሁ፣ አሁን የገደለው ልጅ እኮ ፖሊስ ጣቢያ ሄዶ ሲያመለክት ይሄ እውነት በመስራቱ አንደኛ በሌሎች ሰዎች ላይ የሚለቃለቅ ነገር አይኖርም፣ የሚቆሽሽ ነገር አይኖርም። ፖሊስንም አያደክምም። እውነት ምን ያህል እንደሚጠቅም በክፋት አንጻርም ቢሆን እውነት ጠቃሚ ነው። ፖሊስ አይደክምም፣ አቃቢ ሕግ አይደክምም፣ ዳኛ አይደክምም። Already አምኗል፣ መሳሪያውን አስረክቧል፣ ገድያለሁ፣ እውነት ተናግሯል። በቃ እውነት የሰራው ስራ ኃጢአት ቢሆንም ማለት ነው። ስለዚህ እውነት ነገሮችን ያቀላል። ጭራሽማ ደግሞ በትክክለኛው መስመር ያለው እውነት ሲሆንማ ወደኋላ የምናየው ነው። እንዴት ነፍስ እንደሚያድስ ልነግራችሁ አልችልም። ስለዚህ እውነት በእውነት ነው መያዝ ያለብን። ዘሌዋውያን ላይ ያለ ቃል እንደዚህ ይላል፣ ስለ እውነት እንዴት መኖር እንዳለብን ሲናገር ማለት ነው። ይህም በሰው ሁሉ ፊት ለወንድምህ፣ ወንድምህ ላልሆነው፣ ለጓደኛህ፣ ለማይወድህ፣ ለቤተሰብህ፣ ለጎረቤትህ፣ ለመንግስት፣ ለቤተ ክርስቲያን ወዘተ እያለ አድርግ ይላል። ይህንን አድርግ፣ በሰው ሁሉ ፊት አድርግ። ለወንድምህ፣ ወንድምህ ላልሆነው፣ ለጓደኛህ፣ ለማይወድህ፣ ለቤተሰብህ፣ ለጎረቤትህ፣ ለመንግስት፣ ለሁሉም አድርግ። ይሄ የተነገረ እውነት ነው። ሶስተኛ ዮሐንስ 11:3-4 ያለው ቃል ላይ ዮሐንስ በምን ይደሰታል መሰላችሁ? ወንድሞች ወይ ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል ይላል። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። ዲሜጥሮስን በተመለከተ ይመስለኛል። እና ለዲሜጥሮስ ደግሞ ሁሉ ይመሰክሩለታል። እውነት ነው። እውነት ራሷ ትመሰክርለታለች። ለዲሜጥሮስ እኮ እውነት ነው፣ ራሷ ትመሰክርለታለች ይላል። እኛም ደግሞ እንመሰክርለታለን። ምስክርነታችንም እውነት እንደሆነ ታውቃላችሁ። አያችሁ፣ ለእውነተኛ ሰው እውነት ራሷ ትመሰክራለች። እግዚአብሔር ትመሰክራለች። እና ዮሐንስ ምን ያስደስተኛል አለ? ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። በእውነት በእውነት ልጆቼ በእውነት ሲሄዱ ማየት ደስ ይለኛል። ከዚህ በላይ ምንም ደስታ የለኝም። አያችሁ፣ እውነት የደስታ ምንጭ ነው። ለአባቴ የደስታ ምንጭ ነው። ለእናቴ የደስታ ምንጭ ነው። ለእግዚአብሔር የደስታ ምንጭ ነው። ለሀገር የደስታ ምንጭ ነው። ለቤተሰብ ለጎረቤት የደስታ ምንጭ ነው። ላለበት group የደስታ ምንጭ ነው። እውነት የደስታ ምንጭ ነው። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ስለዚህ በእውነት እንድንኖር እግዚአብሔር ይፈልጋል ማለት ነው። እግዚአብሔር የሚያስደስተው እውነት ነው ማለት ነው። በእውነት ለሚሄዱ ደግሞ እውነት ራሷ ትመሰክራለች። እውነት የሆነው እግዚአብሔርም ይመሰክራል። እውነት የሆነው የናዝሬቱ ኢየሱስም ይመሰክራል። ሰላም ሰላም ጌታ፣ እውነት የሆነው ጌታ ኢየሱስ ክርስቶስም ይመሰክራል። ስለዚህ እውነትን መያዝ አስፈላጊ። አንዳችን በቅናት፣ በክርክር፣ በስድብ፣ ክፉ ሀሳብ በማፍለቅ እውነትን ማግበስበስ በጭራሽ አያስፈልግም፣ አያስፈልግም። ምን ይላል የእግዚአብሔር ቃል? አንዳች አያውቁም፣ ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል ይላል። ቅናት፣ ክርክር፣ ስድብን የሚያመጣ ሰው እውነትን ትቶ እነዚህን ነገሮች በምርመራ ቃል፣ በማይሆን ቃል፣ በይታሰባል ቃል፣ በይሆናል ቃል እውነትን ይሸራርፋል። አንተ ግን ይህን አትቀበል። እርስ በርስ መናደድ ይመጣልና ሰዎች በዚህ ይጎዳዳሉና አንተ ከእንደዚህ አይነቱ ራቅ ይለዋል ጳውሎስ ሲመክር ለጢሞቴዎስ ምዕራፍ 6:4።
ነጥባችን እንግዲህ በዚህ መልኩ ነው እውነትን እንድንይዝ የሚፈለገው። አራተኛ ምናልባት ያስወጣኝ ያልሰማችሁት ይመስለኝ፣ በትዕቢት ተነፍቷል፣ አንዳችም አያውቁም፣ ክርክርን ያመጣሉ፣ እርስ በርስ ሀሳብ የሚጋጭ መናደድን ያመጣሉ፣ አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን ማትረፊያ መምሰል ማትረፊያ በሚሆን በመሰላቸው ሰዎች ይገኛሉ። እንደዚህ ካሉት ራቅ ይለዋል ጢሞቴዎስን ሲመክረው። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ እግዚአብሔር አይፈቅድም። የማይፈቅድ እግዚአብሔር የታመነ ነው ካለ በኋላ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አሁን እውነትን በመያዛችሁ እውነትን በማድረጋችሁ ልትፈተኑ ትችላላችሁ። እውነትን ይዛችሁ የምትፈተኑ ፈተና እግዚአብሔር መውጫውን ያዘጋጃል። በዚህ አትጨነቁ፣ አትጨነቁ። ይልቁንም በቀላሉ እንዳትፈተኑ፣ በቀላሉ እንዳትወድቁ፣ በቀላሉ challenge እንዳትደረጉ ከእንደዚህ አይነት ከሚከራከር ቅድም ስትባባሉ ነበር። ከሚከራከሩ የማይሆን ነገር በሚያመጡ ሐሜትን በሚያመጡ በሚቃወሙ ሰዎች ከነዚህ ራቅ ራቅ። እነዚህ እውነትም ራሱ ትቷቸዋል ይላል ቃልና ከነዚህ መራቅ ነው። ስለዚህ እውነት ዋጋ ያስከፍላል። እውነት ዋጋ ያስከፍላል። አሁን አንድ መስሪያ ቤት ኃላፊ ሆነህ አንድ ፈታኝ ጥያቄ ማልመልሰው እናንተ ማትመልሱት ጥያቄ ጠይቄ አልፋለሁ። ይህችን አልረሳም ማለት ነው። አንድ መስሪያ ቤት ኃላፊ ሆነሽ ወይም ሆነህ በአንድ የስራ መደብ ላይ ማስታወቂያ ቢወጣ ያ የስራ ማስታወቂያ የሚመለከታቸው አምስት ሰዎች ቢቀርቡ ልታወዳድሪ ነው እንግዲህ ሰየሚያቸዋለሁ ተሰየሙ እና ያን ማስታወቂያ አውጥታችሁ ምን ይመጣል? አንደኛ ምንም የማያምን ስራውን ግን በጣም የሚያውቅ ምናምን ከሙስሊም ሊሆን ይችላል፣ ከፓጋን ሊሆን ይችላል። ብቻ ምንም እናንተ አጠገብ የማይገኝ ሰው ግን በእውቀቱ አንደኛ የሆነ ሊመጣ ይችላል በፈተና ሲፈተን። ሁለተኛ የስጋ ዘመዳችሁ ወይም እህታችሁ ወይም ወንድማችሁ ሊመጣ ይችላል። ሶስተኛ በቤተ እምነት ደግሞ እናንተ ጋር የሚያመልክ በጣም የምትወዱት ወንድማችሁ ሊመጣ ይችላል። አሁን ጊዜ ያን ጊዜ እንዴት ነው ፈተና የምታወጡት? እንዴት ነው ፈተና የምትሰጡት? እንዴት ነው የሚያልፈው? ማን ነው የሚያልፈው? እንዴት ነው የሚያልፈው? ይሄ የእውነት ስራ ነው። መልሱን ለእናንተ ብቻ አለ። አምስተኛና መጨረሻው ዋጋ ግን ያስከፍላል ማለት ይሄ ነው። አሁን ለምሳሌ በእውነት በይነህ ወንድምህን ብትለኝ እኔ አንተን አምኜ የእናቴን ልጅ አምኜ ምናምን ብሎ በቃ ከዛ በኋላ እርግፍ አድርጎ ይተውሃል። ዋጋ ያስከፍላል። በኋላ እሱ ግን ውስጥ ይገባዋል፣ እውነት እንደሰራ ይገባዋል። ሰው እውነትን ሰርታችሁ እውነት መስራታችሁን እያወቀ እየገባው ሊቃወማችሁ ይችላል። ያ ቀላል ዋጋ ነው። ስለዚህ ዋጋ ልትከፍሉ ትችላላችሁ። እውነትን በመያዛችን ዋጋ ልንከፍል እንችላለን እና ይህን አውቀን መዝነን መግባት አለብን ማለት ነው። አምስተኛውና መጨረሻው ነጥብ እውነት ደስታን፣ ጤናን፣ በረከትን፣ በራስ መተማመንን ትፈጥራለች፣ እድሜንም ታረዝማለች። ይህ መደምደሚያዋ። እውነት ደስታን፣ ጤናን፣ በረከትን፣ በራስ መተማመንን ትፈጥራለች፣ እድሜን ታረዝማለች። ምን ይላል ገላትያ ያለ ቃል ነው። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። አንደኛ ቆሮንቶስ ላይ ደግሞ ምን ይላል? ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም በጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ ይላል። አያችሁ፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክትም። እውነትን ለመስራት አንታክትም። መልካም ስራ ማለት እውነት ነው። አንታክት። መልካም ስራ ከሰራ እውነትን በእውነት ከሄድክ አንተ ደስታ ነው። የአንተ መጨረሻ ዕጣ ፈንታ ደስታ ነው፣ ጤና ነው የሚሆነው። ህሊናህ ተኝተህ ነው የምታድረው። መልካም እንቅልፍ ይወስድሃል። የሚቆረቁርህ ነገር የለም።
ብትበላም ባትበላም ደንታ የለህም። በቃ ደስተኛ ኑሮ ትኖራለህ። የሚያሳቅቅህ ነገር የለም። ጤነኛ ነህ። በረከትም ወደ አንተ ይመጣል። የጊዜው ፈተና ቢበዛበት በራስ መተማመን ይፈጥርልሃል። ደግሞ እድሜ ይረዝማል። ሰው ሲበሳጭ፣ ራሱን በራሱ ሲጠይቅ፣ የማይሆን ጥያቄ ውስጥ ሲገባ፣ እውነትን ሲያጣምም፣ ሲናገሩት ሁሉ ብትት እያለ እያለ እየደነገጠ ይኖራል። ይሄ እድሜውን ያሳጥራል ማለት ነው። ማጠቃለያ አንደኛ ጢሞቴዎስ ላይ ያለ ቃል አንብቤ ነው ማጠቃለል ነው። ማጠቃለያ እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ አለ። እውነት እናገራለሁ አልዋሽም። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም አለ ሐዋርያው። አንደኛ ጢሞቴዎስ 2:7 ላይ የተቀረጸ ስለሆነ ባትይዙት ማስታወሻ ችግር የለውም። እና ሐዋርያው የተሾመው ለአሕዛብ ነው። አሕዛብ እሱ ግን የአሕዛብ ወገን ነው እንዴ? እሱ ከአሕዛብ ወገን አይደለም። በገማልያል ስር የተማረ በጣም ትልቅ ምሁር አዋቂ፣ የአይሁድን ስርዓት በደንብ ጠንቅቆ የሚያውቅ፣ ጌታችን ኢየሱስ ክርስቶስን ሲያሳድድ የነበረ፣ በእግዚአብሔር ቤት ቀናሁ ሲል የነበረ ብዙ የሚያውቅ ሰው ነው። ይሄ ሰው background ይሄ ስለሆነ፣ background አይሁዳዊ ስለሆንኩ፣ ለአሕዛብ ስለተሾምኩ የእውነቴን ነው እንጂ የምናገረው፣ በእውነት ነው እንጂ የማገለግለው፣ በእምነት ነው እንጂ የማገለግለው፣ በፍጹም ውሸትን አልጨምርም አለ። አያችሁ፣ ሹመቱን ሲቀበል እውነት እናገራለሁ አልዋሽም አለ። አንደኛ ጢሞቴዎስ 2:7 ላይ። መጨረሻ ላይ እውነትን የምንናገርበትና የማንዋሽበትን መንገድ ትንሽ ሀሳብ ብዬ ለመጠቅለል እሞክራለሁ። እውነት እውነት ስለሆነ ዝም ብሎ የሚነገር ነገር አይደለም። እውነት የሚነገረው በፍቅር ነው። እውነትን ስንናገር በፍቅር እና በትህትና መግለጽ ያስፈልጋል። የምንናገርበት ቶን ይወስነዋል። የምንናገርበት ድምፀት ወይም ደግሞ ቶን ይወስነዋል። ምክንያቱም ተግባቦቱ ማለት ነው። የምትናገሩት ነገር እውነት ሊሆን ይችላል። የምትናገሩበት ቶን ግን እውነቱን የሚያበላሽ ሊሆን ይችላል። ስለዚህ እውነት እውነትም ቢሆን በፍቅር ነው የሚገለጸው እንጂ እንዲሁ በቁጣ፣ እንዲሁ በንዴት፣ እንዲሁ በመዝለል እውነት አይነገርም። በፍቅር እውነትን በፍቅር መግለጽ አስፈላጊ ነው። ያ ማለት ምን ማለት ነው? ሰው ሰውን ሲመታ ልታዩ ትችላላችሁ። ሰውን ሰው ሲመታ ልታዩ ትችላላችሁ። ሲመታ በጥፊ ሊመታ ይችላል። ልክ ነው። እናንተ ደረሳችሁና አንተ እንደዚህ በጥፊ ይመታል ሰው አይደለም፣ አንተ እንትን አይደለም፣ ወንድም አይደለም ምናምን ብሎ ከምትጮህ ይልቅ ወንድሜ ተው፣ ወንድም ቶኑን ዝቅ አድርገህ፣ አንድ እኮ ነው ቋንቋ አንድ ነው። የምትናገሩት ቋንቋ አንድ ሊሆን ይችላል እኮ፣ ሌላ እኮ የምትጨምሩት ነገር፣ ንግግራችሁ ግን ቶናችሁን ዝቅ አድርጋችሁ እንደዚህ እህታችሁንም ስትመክሩ እንዴት ጌታ ኢየሱስ ክርስቶስን ያመለክሽ በጌታ ፊት ሆነሽ እንደዚህ አይነት አመፃ ታካሂጃለሽ፣ ልክ አይደለሽም እኮ ምናምን ጌታ ይገስጽሽ ምናምን አይባልም። ነውር ነው፣ ነውር ነው አይባልም። በፍቅር ግን መጸለይ፣ እጅ መጫን፣ ከፍርድ በፊት መፍረድ አያስፈልግም። እውነትን እንኳ ብታውቁ በፍቅር ልታደርጉት ይገባል እንጂ በጩኸት ወይም ደግሞ ከፍ ባለ ቶን ልንናገር አይገባም። ሁለተኛው መሰረታዊ ነጥብ ደግሞ መጠቅለያ፣ እውነትን በቦታው ተናገሩ። እውነትን በቦታ ያለ ቦታው እውነትን መናገር ውሸት ነው። ነገሩ ሊወሳሰብባችሁ ይችላል። እውነትን ያለ ቦታው መናገር ውሸት ነው። ያ ማለት ምን ማለት ነው? ባልና ሚስት ላይግባቡ ይችላሉ። በደንብ ስሙ። እዚህ ላይ ባልና ሚስት ላይግባቡ ይችላሉ። ይህን ያወቀች የሚስት ጓደኛ ባልና ሚስቱ እንዳልተግባቡ በትክክል አውቃለች። እውነት ነው፣ የያዘችው ነገር እውነት ነው። አልተስማሙም። ባልና ሚስቱ ወይም ጓደኛሞቹ፣ ባልና ሚስት እንዳንለው ጓደኛሞቹ አልተስማሙም። ያልተስማሙበትን ነጥብ ታውቃለች ወይም ያውቃል። ይሄድና ለማይመለከተው ሰው ሄዶ እከሌና እከሌ እኮ በዚህ በዚህ ነጥብ ምክንያት እንደዚህ አልተግባቡ፣ ተለያይተዋል እኮ፣ ምን ይሻላል? እስቲ እንጸልይላቸው፣ ጠላት ጌታ ይገስጸውና በቃ በመካከላቸው ደግሞ ጠላት አውቆ ነው አስታከው በሚመስል ቋንቋ ውሸታቸውን ይዘረግፋሉ። አሁን ያ ሰውዬ ሶስተኛው ወገን ማለት ነው ምንም አያገባው፣ ምንም አያገባው። ማባዛት ነው፣ ማስታወቂያ ለጠፈ ማለት ማስታወቂያ ነው የተለጠፈው። እውነት እንኳን ቢሆን ያለ ቦታው ከተነገረው ውሸት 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 ደግሞ በቦታው ከተነገረ እውነት ነው። ቅድም ልክ ልጁ ገድያለሁ እንዳለ ማለት መጥፎ ስራ በቦታው ከተነገረ እውነት ነው፣ አለቀ። ለምን ግድያ ሌላም ቢሆን እንደዚህ እንደዚህ አደረኩ ብሎ ራሱ ሰውየው ባለቤት ለምለው ሶስተኛ ወገን ሳያስፈልግ ራሱ ሰውየው ጥፋቱን አጥፍቶ ያ ጥፋት በመዋሸት ሊያጠፋ ይችላል፣ በማመንዘር ሊያጠፋ ይችላል፣ በመስረቅ ሊያጠፋ ይችላል፣ በተለያዩ ጥፋት ሊያጠፋ ይችላል። ያጠፋው ውሸት በትክክለኛ ቦታ ላይ አጥፍቻለሁ ብሎ በወንድሞቹ ፊት ለንስሐ ከተናገረ ያ እውነት እውነት ነው። ስለዚህ እግዚአብሔር በእውነት እንድንኖር ይርዳን። እግዚአብሔር በእውነት ያሳድገን፣ በፍቅር ያሳድገን። እንደዚህ ከሆነ ነው እግዚአብሔርን ማምለክ የሚቻለው። እንደዚህ ከሆነ ነው እግዚአብሔር በአምልኳችን ደስተኛ ሊሆን የሚችለው። እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እውነት ደግሞ በመጠቅለያ ላይ ባነሳው ችግር የለም። እውነት ደግሞ ማን ነው? ክርስቶስ ነው። እውነት ደግሞ እግዚአብሔር ነው። ስለዚህ እንኖር ነው፣ በእውነት እንኖር ነው። ምንም compromise። በነገራችን ላይ ዓለም ልትዘምን ትችላለች። ገሃዱ ዓለም ሊዘምን ይችላል። የማይዘምን፣ ዘመንን የማይከተል፣ ሁል ጊዜ ያው የሆነው ክርስትና ብቻ ነው። መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስን ልታዘምኑት አትችሉም። እንደ ዘመኑ ሁኔታ የሚለዋወጥ አይደለም። መጽሐፍ ቅዱስ ዘመን ይለዋወጣል እንጂ ዓለም ትለዋወጥ ትገለባበጣለች እንጂ እግዚአብሔር ቃል ግን አይለወጥም፣ አይዘመንም። በውሸት አንዘምነውም። ቅድም ስትሉት ነበር። በውሸት መጽሐፍ ቅዱስን አንዘምነውም። በመጨመር በመቀነስ አንዘምነውም፣ አይዘመንም። በእውነት ነው የምንኖረው። አልዋሽም አለ ሐዋርያው አይደል? አልዋሽም፣ እውነትን ግን እናገራለሁ። እኔ አይሁዳዊ ስለሆንኩ፣ ለአሕዛብ ስለተመደብኩ ለአይሁድ አላደላም ለማለት ነው። እውነቷን ግን ተናግሬ እውነቷን ተናግሬ እኖራለሁ። እግዚአብሔር እውነታችን እንድንኖር ይርዳን። እንጸልይ። ጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር ሆይ፣ ስለሰጠህን ስለዚህ ክቡር ቀን በኢየሱስ ክርስቶስ እናመሰግንሃለን። በእውነት በፊትህ እንድንመላለስ፣ መውጣት መግባታችን በእውነት እንዲሆን እግዚአብሔር አደራረጋችን፣ አሰራራችን፣ መውጣት መግባታችን፣ ኑሯችን ሁሉ በእውነት እንዲሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እርዳን። የዘላለም አምላክ ልዑል እግዚአብሔር፣ በዚህ በከፋ ዘመን የሚቀላቀል ብዙ ነውና የዘላለም አምላክ ልዑል እግዚአብሔር ከመቀላቀል ሕይወት ጠብቀህ ንጹሑን አንተነትህን፣ ንጹሑን እግዚአብሔር አባትነትህን፣ ንጹሑን ቃልህን፣ ንጹሑን መንፈስህን ዘላለም ቅዱስ እግዚአብሔር ለብሰን መውጣት መግባት እንዲሆንልን በእውነት እንድናድግልህ በኢየሱስ ክርስቶስ ጸጋህን አብዛልን። ይህንን እውነት ሊያጣምም የሚወጣ ማንኛውም ጠማማ መንፈስ ለዘላለም የተመታ ይሁን። ዘላለም አምላክ ልዑል እግዚአብሔር ሆይ፣ በዚህ በተማርነው ቃል ዘላለም ቅዱስ እግዚአብሔር የነገርከንን ቃል ጸንተን እንድንኖር ጸጋህን አብዛልን። እኔም ተናግሬ የተጣልኩ እንዳልሆነ የዘላለም ቅዱስ እግዚአብሔር ጸጋህን አብዛልን። ይልቁንም እንድጠቀም እግዚአብሔር እንዳተርፍ ጸጋህን አብዛልን። ሰሚዎችም ከሰሙት ቃል ጋር እንዲዋሃዱ በዚህም እንዲያድጉ እውነት እንዲኖሩ ዘላለም አምላክ ልዑል እግዚአብሔር ጸጋህን አብዛልን። ከዚህ የበለጠ አስፋን፣ እውነትን አሳየን። እግዚአብሔር ሆይ በፍቅር ሞት አድነን።
አምላክ ልዑል እግዚአብሔር ዘመናችንን ሁሉ ለእጆች አስረክበን ሰጠን። በምትወደው ልጅህ በሚመጣ በሚወስደን መጨረሻም ደግሞ ንጉሥ ሆኖ በሚገዛን ለዘላለም በሚያስተዳድረን በጌታችን በኢየሱስ ክርስቶስ ስትል